አመሰግናለሁ። ከፍ ያለውና ቀዳማዊት፣ እንደምን ዋላችሁ? ተመልካቾቻችንም እንደምን ዋላችሁ? እንግዲህ ለኢፌዴሪ መከላከያ ሰራዊት ከመላ ሀገሪቱ ህብረተሰብ ያው በቁሳቁስና በአይነት ድጋፍ ማድረግ ከተጀመረ ቆይቷል። ለዚህም መነሻ የሆነው እንግዲህ በኢፌዴሪ ሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የአሸባሪው ጁንታ ህወሓት ቡድን በኢትዮጵያ ላይ የከፈተውን የጦርነት ዘመቻ ለመመከት እንግዲህ ህብረተሰቡ ኢትዮጵያ አትፈርስም በሚል መሪ ቃል ኢትዮጵያን ለማዳን እዘምታለሁ በሚል መሪ ሀሳብ ከእያንዳንዱ ከዳር እስከ ዳር ድጋፍ እያደረገ ነው የሚገኘው። እንግዲህ በዛሬ ዕለትም በአዲስ አበባ የሀረሪ ክልልና እንዲሁም የቤንች ሸኮ ዞን አስተዳደር እንዲሁም በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ አርሶ አደሮች የአይነትና የገንዘብ ድጋፋቸውን በኢፌዴሪ መከላከያ ሰራዊት በኢፌዴሪ መከላከያ ሚኒስቴር የምድር ኃይል ዋና መስሪያ ቤት በመገኘት ለዘርፉን ለሚያስተባብሩ ኮሚቴዎች አስረክበዋል። እንግዲህ የሀረሪ ክልል ያስረከበው ወደ 36 በሬና 110 ፍየል እንዲሁም ደግሞ በቁሳቁስ የቴምር ጭምር 1500 ደርዘን የሚሆኑ ቴምር ጭምር ነው እንግዲህ ለመከላከያ ሰራዊት ድጋፍ እንዲሆን ድጋፉን አምጥቶ ያስረከበው። ያንንም ድጋፍ ያመጡት የሀረሪ ክልል የብልጽግና ጽሕፈት ቤት ኃላፊ አቶ አብዱል ጀባር ማህመድና እንዲሁም የሀረሪ ክልል መንግስትና ህዝብ የወከሉ የሀገር ሽማግሌዎች ጭምር መጥተው ለመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉጂና ሌሎችም የአስተባባሪ ኮሚቴ ለነበሩ ዶክተር ተመስገን ቡርቃ በብልጽግና ፓርቲ ጽሕፈት ቤት በሀገራዊ ጉዳይ የክልሎች ኮሚቴ አስተባባሪ ናቸው የተቀበሉት። እንግዲህ እነዚህ ህብረተሰብ ክፍሎችም እንግዲህ እርዳታውን ድጋፍ ሲያደርጉ አነጋግረናቸዋል። ለመከላከያ ሰራዊት የሚያደርጉትን ድጋፍ ይህ የመጀመሪያ እንጂ ቀጣይነት እስከሚኖረው ድረስ ይሄ ጁንታው የከፈተው በሀገር ላይ የከፈተው ጦርነት ዘመቻ መክተን አገራችንን ሰላም እስከምትሆን ድረስ ያለንን ድጋፍ በቁሳቁስ በአይነትም ብቻም ሳይሆን እስከ ቦታው ድረስ በመሄድ ጁንታውን ለመመከት ያላቸውን ዝግጁነት የገለጹበት ነው። እንግዲህ ከሀረሪ ክልል የመጡ የሀገር ሽማግሌዎችንም ጭምር አናግረናቸዋል። የሀረሪ ክልል እንደሚታወቀው ለሀገር ፍቅር የማይከፍለው መስዋዕትነት የለም። ሽማግሌ ራሳቸው እንደው እኔ ራሴ ህይወቴ አልፎ ሌሎች ትውልድ እንዲቀጥል አስፈላጊውን እስከ ጦር ግንባር ድረስ ሄጄ ለመዋጋት ዝግጁ ነኝ፣ ኢትዮጵያ በምንም በማንም አትፈርስም፣ አትደፈርም የሚሉ ሀሳቦችን አጋርተውኛል። እንግዲህ ይህ የጁንታው ቡድን ባለፉት ጊዜያትም ባለፉት 27 እና ከዛ በላይ ዓመታት ኢትዮጵያን በሚያስተዳድርበት ጊዜ በህዝብ ሽፋን በሀረሪ አካባቢ ያሉ ህዝቦችን ሲጨቁን እንደነበረና ሀብትንም ጭምር ለራሱ የብሔር ብሔረሰቦችን በሽፋን በመጠቀም ለራሱ ይጠቀም እንደነበረም ጭምር ገልጿል። አሁን ግን ባለፉት ጊዜያት በአጋርነት የተፈረጅን ከተሳትፎም አንጻር አግላይነት የነበረውና የሀረሪ ክልል አጋር ሆኖ ሲቆጠር የነበረው አሁን የሀረሪ ክልል ኢትዮጵያን ማስተዳደር እንደሚችል፣ ጠቅላይ ሚኒስትር ወደ መሆንም ጭምር እንደሚችል የአዲሱ የለውጡ መንግስት በጠቅላይ ሚኒስትር ዶክተር አብይ መንግስት ውስጥ በእኩል የመሳተፍ እድል ያገኘንበት እስከሆነ ድረስ ይህንን ብርሃን፣ በእጃችን የገባውን ብርሃን ማንም ቢሆን በየትኛውም አካል ሊቀለበስ አይችልም የሚሉ ሀሳቦችንም ጭምር አጋርተዋል። ለዚህም ደግሞ የሀረሪ ክልል ባለፉት ጊዜያትም በኢትዮ ሶማሊያ ጦርነት ጊዜም ቢሆን ኢትዮጵያ እንዳትደፈር የከፈለው ዋጋ መስዋዕትነት ትልቅ ነውና አሁንም ቢሆን ኢትዮጵያን እንዳትደፈር ያላቸውን ጽኑ እምነትና እስከ ጦር ግንባር ድረስ ሄዶ ለመዋጋት ዝግጁ መሆናቸውን ገልጿል። እንግዲህ የሀረሪ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊም ቢሆን ይህ ያደረጉት አሁን አቅርቦ ይዘው የመጡት ድጋፍ ለመጀመሪያ ጊዜ እንጂ ቀጣይም ድረስ ኢትዮጵያ እስከምትረጋጋ ድረስ ይህ አገርንና ሕዝብን ኢትዮጵያን ሕዝብ እያተራመሰ ያለው አሸባሪ ቡድን አከርካሪው እስከሚመታ ድረስ ያለውን ድጋፍ የሀረሪ ክልል መንግስትና ሕዝብ ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ ያለውን ዝግጁነት የገለጹበት ነው። ከዚህ ባሻገር እንግዲህ በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ አርሶ አደሮችም ወደ 80 ሰንጋና 60 በግ ይዞ መጥቷል። ሌላም ከደቡብ ክልል ቤንች ሸኮ ዞን አስተዳደርም 36 በሬ፣ 28 በግ፣ 6 ፍየልና ሌሎችም በአይነት ድጋፍ ያደረጉበት ነው። በዚህ ጊዜ እንግዲህ የመከላከያ ሚኒስትር ዴታ ማርታ ሎጂ አናግረናቸዋል። እሳቸውም እንግዲህ ህብረተሰቡ ከመከላከያ ጎን ሰራዊት ለመቆም ያለውን ድጋፍ ልጆቻቸው ጭምር ወደ ጦር ግንባር በመሰለፍና ከዛም በተጓዳኝ በቁሳቁስና በአይነት ድጋፍ በማድረግ ከመንግስትና ከመከላከያ ሰራዊት ጎን ያላቸውን አጋርነት እየገለጹ ያለበት ነው። ይህም ደግሞ ለመከላከያ ሰራዊት ትልቅ የሞራል ስንቅና የአገር አለኝታነቱን አጠናክሮ እንዲቀጥል፣ ኢትዮጵያን ሉዓላዊነት ለማስከበር እየከፈለ ያለውን መስዋዕትነት ይበልጥ አጠናክሮ እንዲቀጥል ህዝብና መንግስት ከጎኑ እንዳለ ማሳያ መሆኑን ገልጿል። ድጋፉ እንግዲህ አሁን ብቻም ሳይሆን በቀጣይም በየአካባቢው ያሉ ሁሉም ክልሎች እስከ ዞን ያሉ አስተዳዳሪ እርከኖች ጭምር ድጋፍ እያደረጉ እንዳሉ ገልጸዋል። ሌሎችም ጭምር እንግዲህ በዚህ አይነት ለመከላከያ ሰራዊት እየቀረቡ ያሉ የቁሳቁስ ድጋፎችን ለመከላከያው ጥቅም ላይ እንዲውል ይደረጋል የሚሉ ሀሳቦችን አጋርተውኛል። ከፍ ያለውና ቀዳማዊት።
ጌታሁን አንጭሶ ከስፍራው ላደረስከን መረጃ በተመልካቾች ስም እጅግ አድርገን እናመሰግናለን። መልካም ቀን ይሁንልህ።